አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ክቡራትና ክቡራን ውድ ተመልካቾች አድማጮቼ፣ በዛሬው ዕለት እንግዲህ በጣም የምትወዱትና የምትጠብቁትን አነጋጋሪ የጥቁር ገበያ ሐዋላ ዕለተ እሁድ ምንዛሬ ይዤላችሁ ቀርብ ያለው ጥቁር ገበያ ማለት ነው። ከዚህም መካከል የብዙ ሀገራቶች ምንዛሬ እንመለከታለን። የጆርዳን ዲናር፣ የአሜሪካን ዶላር፣ የቻይና ዩሃን፣ ዩሮ እንዲሁም ደግሞ የካናዳ ዶላር፣ የሳውዲ አረቢያ ሪያል እንዲሁም ደግሞ የዱባይ ድርሃም፣ ፓውንድ ስተርሊንግ፣ የስዊዝ ፍራንክ፣ የአውስትራሊያን ዶላር፣ የኳታር ሪያል፣ የኩዌት ዲናር፣ የባህሬን ዲናር እንዲሁም ደግሞ የኦማን ሪያል እነዚህ የብዙ ሀገራቶች ምንዛሬ ይገኙበታል። በጣም ሰሞኑን እንዲሁም ሲጨምር ሲቀንስ ነበረ። በዛሬው ዕለት ስንት እየተመነዘረ ነው የሚለውን በስፋት አስመለክታችኋለሁ። ይህን መረጃ እንግዲህ ከትክክለኛ ድረገጽ website ኡ ያስነበበን ነው። ቁልጭ አድርጎ በዚህ ሰዓት live የሚተላለፈው ነው ወደ እናንተ ማቀርብላችሁ። በዛሬው ዕለት እንግዲህ አንድ የአሜሪካን ዶላር በዛሬው ዕለት 143 ብር ከ70 ሳንቲም ሲመነዘር 100 የአሜሪካን ዶላር ደግሞ 14,370 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል ማለት ነው። በመቀጠል የምንመለከተው የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት 199 ብር ከ79 ሳንቲም ሲመነዘር 100 የጆርዳን ዲናር ደግሞ 19,979 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ዩሮ ነው። አንድ ዩሮ በዛሬው ዕለት 149 ብር ከ69 ሳንቲም ሲመነዘር 100 ዩሮ ደግሞ 14,969 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የካናዳ ዶላር ነው። አንድ የካናዳ ዶላር 99 ብር ከ98 ሳንቲም ሲመነዘር 100 የካናዳ ዶላር ደግሞ 9998 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የሳውዲ አረቢያ ሪያል ነው። አንድ የሳውዲ አረቢያ ሪያል 37 ብር ከ49 ሳንቲም ሲመነዘር 100 የሳውዲ አረቢያ ሪያል ደግሞ 3749 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል በዓለማችን ላይ ከፍተኛ ሀገር የምታስመነዝሯ የኩዌት ዲናር ናት። አንድ የኩዌት ዲናር በዛሬው ዕለት 459 ብር ከ58 ሳንቲም ሲመነዘር 100 የኩዌት ዲናር ደግሞ 45,958 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የዱባይ ድርሃም ነው። አንድ የዱባይ ድርሃም 38 ብር ከ10 ሳንቲም ሲመነዘር 100 የዱባይ ድርሃም ደግሞ 3810 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ 179 ብር ከ12 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ ደግሞ 17,912 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ ደግሞ 159 ብር ከ89 ሳንቲም ሲመነዘር 100 የስዊዝ ፍራንክ ደግሞ 15,989 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የአውስትራሊያን ዶላር ነው። አንድ የአውስትራሊያን ዶላር 89 ብር ከ92 ሳንቲም ሲመነዘር 100 የአውስትራሊያን ዶላር ደግሞ 8992 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው በዓለማችን ላይ ሁለተኛ ሀገር የምታስመነዝሯ የባህሬን ዲናር ናት። አንድ የባህሬን ዲናር በዛሬው ዕለት 371 ብር ሲመነዘር 100 የባህሬን ዲናር ደግሞ 371 ብር ከ10 ሳንቲም ሲመነዘር 100 የባህሬን ዲናር ደግሞ 37,110 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል በዓለማችን ላይ ሶስተኛ ሀገር የምታስመነዝሯ የኦማን ሪያል ናት። አንድ የኦማን ሪያል 359 ብር ከ18 ሳንቲም ሲመነዘር 100 የኦማን ሪያል ደግሞ 35,918 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመቀጠል የምንመለከተው የቻይና ዩሃን ነው። አንድ የቻይና ዩሃን 19 ብር ከ12 ሳንቲም ሲመነዘር 100 የቻይና ዩሃን ደግሞ 1912 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። በመጨረሻ የምንመለከተው የኳታር ሪያል ነው። አንድ የኳታር ሪያል ደግሞ 38 ብር ከ99 ሳንቲም ሲመነዘር 100 የኳታር ሪያል ደግሞ 3899 የኢትዮጵያን ብር በጥቁር ገበያ ሐዋላ ሲመነዘር ውሏል። ውድና የተከበራችሁ አድማጭ ተመልካቾቼ፣ በዛሬው ዕለት የጥቁር ገበያ ሐዋላ ስንት የተመነዘረ ነው የሚለውን በስፋት ወደ እናንተ አስደምጫችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ፣ ነባሮች ቻናል ቁመም like like እያደረጋችሁ ቪዲዮን ለወዳጅ ዘመዶቻችሁ share share እንድታደርጉት በአክብሮት ጠየኳችሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንደዚህ መረጃ ሁሌም subscribe አድርጉ፣ ይደርሳችኋል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም